ሰላምና ጤና ለእናንተ ይሁን። የተወደዳችሁ የሀቅና ሳቅ ቤተሰቦችና ወዳጆች፣ ከሀቅና ሳቅ ሚዲያ የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። የሀገር ውስጥ ዜናዎችን፣ የውጭ መረጃዎችን ወደ እናንተ የምናደርስበት ጊዜ ላይ ደርሰናል። በመጀመሪያም ከሀገር ውስጥ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር በሯን ክፍት ማድረጓን፣ የመከላከያ ሰራዊት በጎንደርና ጎጃም ጽንፈኛ ቡድንን ለማጽዳት ዘመቻ ላይ መሆኑን፣ የወላይታ ዞን አስተዳደር ከ110 ሚሊዮን ብር በላይ ካሳ በመክፈል የተጀመሩ ፕሮጀክቶችን ለማጠናቀቅ እየሰራ መሆኑን፣ ከውጭ በአፍጋኒስታን በደረሰ የመሬት መንቀጥቀጥ አደጋ ከ600 በላይ ዜጎች መሞታቸውን፣ የፕሬዝዳንት ዶናልድ ትራምፕ አስተዳደር ከአሜሪካ ድምፅ ቪኦኤ 500 የሚሆኑ ሰራተኞችን ማባረሩ እና ሌሎች ዝርዝር መረጃዎችን ወደ እናንተ እናደርሳለን።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የትምህርት ቤት የምገባ መርሃ ግብር በርካታ ተማሪዎች ወደ ትምህርት ቤት እንዲመጡ አድርጓል። ወላጆች ለልጆቻቸው የሚቋጥሩት ምሳ በሚያጡበት ጊዜ ተማሪዎች ከትምህርት ገበታቸው እንዲቀሩና ብሎም ትምህርት ለማቋረጥ ይገደዱ ነበር። የከተማ መስተዳደሩ ለተማሪዎችና ወላጆች ትኩረትን ሰጥቶ ምሳና ቁርሳቸውን ብሎም ዩኒፎርምና ደብተር ይለግሳቸዋል። ይህ ይበል የሚያስብል ትልቅ ስራ ነው። በውጤቱም ተማሪዎች ስለሚበሉት ነገር ሳይጨነቁ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ ይረዳቸዋል። ወላጆችም ለልጆቻቸው ምን አጉርሼ ልላካቸው ከማለትን ተገላግለዋል። መረጃዎች እንደሚያሳዩት ከሆነ ትምህርት የሚያቋርጡና የሚቀሩ ተማሪዎች በከፍተኛ ሁኔታ እንዲቀንስና የተማሪዎች ውጤትም መሻሻል እንዲያመጣ ምገባው መልካም ተጽዕኖ ማሳደሩ ነው የተገለጸው። ታዲያ በመዲናችን አዲስ አበባ በሚቀጥለው ዓመት ማለትም በ2018 ለ976,702 ተማሪዎች የትምህርት ቤት ምገባ አገልግሎት ለመስጠት የአዲስ አበባ መስተዳደር የምገባ ኤጀንሲ መዘጋጀቱን ገልጿል። ይህ ሂደት ለአእምሯዊና አካላዊ እድገት ጠቃሚ ሚና ተማሪዎች እንደሚኖራቸው የተጠቆመ ሲሆን በተጠናቀቀው በጀት ዓመት በአዲስ አበባና ዙሪያ ለሚገኙ 840,585 ተማሪዎች የምገባ አገልግሎት መስጠቱም ተገልጿል። በ2018 በጀት ዓመት ከ10 ቢሊዮን ብር በላይ በጀት በመመደብ ነው የከተማ መስተዳደሩ ለ976,702 ተማሪዎች የምገባ አገልግሎት የሚሰጠው። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ያፋጥናል ሲሉ የግብርና ሚኒስቴር አቶ አዲሱ አረጋ ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በህብረት እውን የሆነ የኢትዮጵያ የማንሰራራት ዘመን መገለጫ ብሎም የመቻል ማሳያ ነው ብለዋል። ግድቡ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት ትውልድ ተሻጋሪ የልማት ትሩፋትም ነው።
ከኢዜአ ጋር ቆይታ ያደረጉት የግብርና ሚኒስቴር አቶ አዲሱ አረጋ ግድቡን በተመለከተ በሰጡት ማብራሪያ ግድቡ የኢትዮጵያ የአንድነት አርማ ነው ብለዋል። ኢትዮጵያውያን ካላቸው ላይ ቀንሰው በመስጠት ለሀገር ብልጽግና መረጋገጥ ያላቸውን ጽኑ አቋም ያሳዩበት እንደሆነም ተናግረዋል። ኢትዮጵያውያን በጋራ ከቆሙ ማንኛውንም ፈተና በማለፍ የጀመሩትን ስራ ማጠናቀቅ እንደሚችሉ ያረጋገጡበት ግድብም ነው ያሉት። የሰላም ሰራዊት አባላት በመዲናዋ ዘላቂ ሰላም እንዲሰፍንና ልማት እንዲፋጠን ጉልህ አስተዋጽኦ እያበረከቱ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ በንድፈ ሀሳብና በተግባር ያሰለጠናቸውን የሰላም ሰራዊት አባላትም አስመርቋል። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ተገኝተዋል። ከንቲባ አዳነች አቤቤ በወቅቱ እንደገለጹት ሰላምን መጠበቅና ማጽናት የሁሉም ዜጋ ኃላፊነት መሆኑን ነው የጠቆሙት። የሰላም ሰራዊት አደረጃጀት ውጤታማ የሆነ የሰላም እሴት ግንባታ እንዲፈጠር ማስቻሉንም ጠቁመዋል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በበኩላቸው ተመራቂዎች የንድፈ ሀሳብና የተግባር ስልጠናን ያጠናቀቁ መሆናቸውን ገልጸዋል። የሰላም ሰራዊት በከተማው የማያቋርጥ ልማት እንዲሳለጥ እንዲሁም አስተማማኝ ሰላም እንዲኖር ጉልህ አስተዋጽኦ እያበረከቱ መሆናቸውንም ነው የገለጹት። በቀጣዮቹ ጊዜያትም በመዲናዋ በርካታ ዓለም አቀፍና ሀገር አቀፍ ሁነቶች እንደሚካሄዱም ገልጸዋል። የሰላም ሰራዊት አባላት ከሌሎች የጸጥታ አካል ጋር በመቀናጀት ሁነቶቹን በስኬት እንዲጠናቀቁ በጋራ እንደሚሰሩም አመላክተዋል። የሰላም ሰራዊቱ የከተማዋ ኩራት የሆነ የጸጥታ አደረጃጀት መሆኑም ነው የተጠቆመው። በደቡብ ጎንደርና በጎጃም ጽንፈኛውን በማጽዳት ዘመቻ ላይ የሚገኘው ሰራዊት በወሰደው የተቀናጀ ኦፕሬሽን 472 ጽንፈኞችን ሲደመስስ 302 አቁስሏል። በአማራ ክልል በደቡብ ጎንደርና ሙሉ የጎጃም ዞኖች ተልእኮውን እየፈጸመ የሚገኘው ሰራዊት በቀጠናው አስተማማኝ ሰላም እንዲሰፍን ከክልሉ የጸጥታ መዋቅር ጋር በመሆን የሰላምን አማራጭ ያልተቀበሉ የጽንፈኛ ኃይሎችን የገቡበት ገብቶ የመደምሰሱን ግዳጅ አጠናክሮ ቀጥሏልም ነው የተባለው። ከነሐሴ 17 ቀን ነሐሴ 23 ቀን 2017 ድረስ ባደረገው የተጠናከረ ዘመቻ 472 የጠላት ኃይል ላይ እርምጃ በመውሰድ 302 በማቁሰል 4 ማርኳል። 629 ሺህ ሊትር በላይ ህገወጥ ቤንዚንና 90 ሺህ ሊትር በላይ ናፍጣ መያዙን የደቡብ ኢትዮጵያ ክልል የንግድና ገበያ ልማት ቢሮ አስታውቋል። የቢሮ ኃላፊ ወይዘሮ ሰናይት ሰለሞን ለአዲስ ዘመን ጋዜጣ እንደገለጹት በተለያዩ ዞኖች በተደረገ ቁጥጥር 629,910 ሊትር ቤንዚንና 90,665 ሊትር ናፍጣ የተያዘ ሲሆን ተሽጦ ገንዘቡ ለመንግስት ገቢ ተደርጓል። በክልሉ የሚታየውን ህገወጥ የነዳጅ ስርጭት ለመቆጣጠር ጥረት እየተደረገ ይገኛል ያሉት ወይዘሮ ሰናይት ህገወጥ የነዳጅ ስርጭትን ለመቆጣጠርም ግብረ ኃይል ተቋቁሞ እየተንቀሳቀሰ ይገኛልም ነው ያሉት። በክልሉ በነዳጅ አቅርቦት ላይ አሉታዊ ጫናን በማሳደር ሰው ሰራሽ ችግሮች እንዲፈጠሩ በሚያደርጉ አካላት ላይ ህጋዊ እርምጃ መወሰድ ተጀምሯል ያሉት ወይዘሮ ሰናይት በችግሩ ሰንሰለት ውስጥ ከግል ባለሀብቱ ጀምሮ በመንግስት መዋቅር ውስጥ የሚገኙ አመራሮችና ባለሙያዎች እጃቸው አለበትም ብለዋል። በግብረ ኃይሉ እስካሁን ለ20 ማደያዎች ማስጠንቀቂያ የተሰጠ መሆኑን ጠቅሰው ከድርጊታቸው ያልተቆጠቡ 6 ማደያዎች ጉዳዩ በህግ ተይዞ እየተከታተሉት መሆኑንም ገልጸዋል። ዘገባው የኢዜአ ነው። ኢትዮጵያ አሁንም በህዳሴ ግድብ ዙሪያ ለመነጋገር በሯ ክፍት ነው ሲሉ የውሃና ኢነርጂ ሚኒስቴር ሀብታሙ ኢተፋ ተናገሩ። ይህ ግዙፍ ግድብ ከፍተኛ መጠን ያለው የኤሌክትሪክ ኃይል የሚያመነጭ ሲሆን ይህ ለበርካታ የአገሪቱ ዜጎች የኤሌክትሪክ ብርሃን እንዲያዩ እድል እንደሚፈጥርም ሚኒስትሩ ገልጸዋል። የታላቁ ህዳሴ ግድብ መጠናቀቅ መንግስት 46% የሚሆነውን የኤሌክትሪክ የማግኛ የኢትዮጵያ ሕዝብ የኃይል ተጠቃሚ እንዲሆን ለማድረግ የጀመረውን ጥረት እንደሚያግዝ የውሃና ኢነርጂ ሚኒስቴር ዶክተር ሀብታሙ ኢተፋ ገልጸዋል። የውሃና ኢነርጂ ሚኒስቴር ዶክተር ሀብታሙ ኢተፋ በአሁኑ ወቅት 54% የሚሆነው የኢትዮጵያ ሕዝብ ብቻ የኤሌክትሪክ ኃይል ተጠቃሚ መሆኑን ተናግረዋል። 46% ያህሉ አሁንም የኤሌክትሪክ አቅርቦት ተጠቃሚ አይደለም። በሚቀጥሉት 5 ዓመታት ይህንን ቁጥር ለመቀነስ ነው እየሰራን ያለነው ብለዋል። ሚኒስትሩ አክለውም የኢትዮጵያ መንግስት እቅድ ከ5 ዓመት በኋላ በአውሮፓውያኑ 2030 ቢያንስ 90% የአገሪቱ ሕዝብ የኤሌክትሪክ ተጠቃሚ እንዲሆን ማድረግ መሆኑንም ተናግረዋል። ለልማት ተነሺዎች ከ110 ሚሊዮን ብር በላይ ካሳ በመክፈል የተጀመሩ ፕሮጀክቶች ለማጠናቀቅ ይሰራል ሲል የወላይታ ዞን አስተዳደር ገልጿል። በግንባታ ሂደት ላይ ያሉ ፕሮጀክቶች ያሉበትን ሂደት አስመልክቶ የወላይታ ዞን አስተዳደር ጋዜጣዊ መግለጫን ሰጥቷል። የዞኑ ዋና አስተዳዳሪ ሳሙኤል ተሰማ በመግለጫቸው በዞኑ በፌዴራልና በክልል መንግስት የተጀመሩ በርካታ ፕሮጀክቶች መኖራቸውንም አመላክተዋል። ከኮንትራክተር እንዲሁም ከካሳና ወሰን ማስከበር ጋር የተያያዙ ችግሮችን ለመፍታት ጥረት እየተደረገ ነውም ብለዋል። መሰል ችግሮች ከሚታዩባቸው ፕሮጀክቶች መካከል የወይቦ መስኖ ፕሮጀክት፣ የአየር ማረፊያና የከተማ አስፓልት መንገድ እንደሚጠቀስም አንስተዋል። የፕሮጀክቱን ግንባታ ለማፋጠን በአጭር ጊዜ ውስጥ ለልማት ተነሺዎች ከ110 ሚሊዮን ብር በላይ ካሳ እንደሚከፈልም ጠቁመዋል። ለካንሰር በሽታ አጋላጭ የሆኑ ምክንያቶችን ቀድሞ በመለየትና ተገቢውን ምላሽ በመስጠት ካንሰርን መከላከል ይቻላል። ጥራቱን የጠበቀ ሀገር አቀፍ የካንሰር ሕክምና መረጃ አያያዝ ስርዓትን ወደ ላቀ ደረጃ እንዲያሳድግ የታመነበትን የማህበረሰብ አቀፍ የካንሰር ምዝገባ ስርዓት እንዲሁም ብሔራዊ የካንሰር በሽታ መከላከልና መቆጣጠር የ5 ዓመት ስትራቴጂ በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ስፔሻላይዝድ ሆስፒታል ቅጥር ግቢ ውስጥ የማስተዋወቅ መርሃ ግብርም ተካሂዷል። በመርሃ ግብሩ ላይ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በሀገራችን ኢትዮጵያ ማህበረሰቡን ለከፍተኛ ሞትና ስቃይ እየዳረጉ ከሚገኙ ተላላፊ ያልሆኑ በሽታዎች መካከል የካንሰር በሽታ በግንባር ቀደምትነት የሚጠቀስ መሆኑን ገልጸው ለካንሰር በሽታ አጋላጭ የሆኑ ምክንያቶች ቀድሞ በመለየትና ተገቢውን ምላሽ በመስጠት ካንሰርን መከላከል እንደሚቻልም ነው የገለጹት። በፕሮግራሙ ላይ የጤና ሚኒስቴርና የጤና ቢሮ ከፍተኛ አመራሮች፣ የጅማ፣ የጎንደር፣ የመቀሌ፣ የሀሮማያና የአዲስ አበባ ዩኒቨርሲቲ ፕሬዝዳንቶች፣ የጤና ሳይንስ ኮሌጅ ዲኖችና የሆስፒታል ኃላፊዎች በተገኙበት ብሔራዊ የካንሰር መከላከልና መቆጣጠር ስትራቴጂና ማህበረሰብ አቀፍ የካንሰር ምዝገባ ስርዓት የመግባቢያ ስምምነት ሰነድም ፊርማ ተካሂዷል። የነቢዩ መሐመድ ልደትን ስናከብር እሳቸው ይመክሯቸው የነበሩ የሰላም፣ የመቻቻል፣ የመከባበርና የአንድነት እሴቶችን ማስታወስ ይገባናል አሉ የእስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ አባል ሼህ አብዱል ሐሚድ አህመድ። 1500ኛው የነቢዩ መሐመድ የልደት በዓል የፊታችን ሐሙስ ነሐሴ 29 ቀን 2017 ዓ.ም በአንዋር መስጅድ የእምነቱ ተከታይና የተለያዩ እንግዶች በተገኙበትም ይከበራል። የታላቁ ነቢይ መወለድ ለሰው ልጆች የብርሃን ብስራት የተበሰረበት መሆኑን በማሰብ በጥልቅ ስሜት የምንደሰትበት፣ ስማቸውን አብዝተን የምናወድስበትና ውዴታና ሰላምታ የምናቀርብበት ጊዜ ነውም ብለዋል። ወሩና ይህ ዕለት ዘመን የማይሽረው ነቢያዊ ተልዕኳቸውን፣ አስተምህሮታቸውንና የሕይወት ምሳሌያቸውን ያቀፋቸውን እሴቶቻቸውን የምናሰላስልበት ትልቅ አጋጣሚ ነው ሲሉም በመግለጫቸው አውስተዋል። በመሆኑም በዓሉን በመረዳዳትና በመተሳሰብ ሊከበር እንደሚገባም አስገንዝበዋል። ዘገባው የፋና ነው። የፕሬዝዳንት ዶናልድ ትራምፕ አስተዳደር በአሜሪካ ፌዴራል መንግስት የሚደግፈውን መገናኛ ብዙሃን የአሜሪካ ድምጽ ቪኦኤ 500 ገደማ ሰራተኞችን አባረረ። ይህ ውሳኔ ዶናልድ ትራምፕ አክራሪ በማለት የሚገልጹትን ቪኦኤን ለመዝጋት እየወሰዷቸው ካሉ ተከታታይ እርምጃዎች አንዱ ነውም ተብሏል። የቪኦኤ እናት ኩባንያ ጊዜያዊ ዋና ስራ አስፈጻሚ የሆኑት ካርሊ ሌክ ውሳኔው የፌዴራል ቢሮክራሲን ለመቀነስ፣ የኤጀንሲውን አገልግሎት ለማሻሻልና የአሜሪካ ሕዝብ በድካሙ ያገኘውን ገንዘብ በይበልጥ ለማዳን ይረዳልም ብለዋል። የመገናኛ ብዙኃን ሰራተኞችን የሚወክል አንድ ህብረት ለአሜሪካው ኒውዮርክ ታይምስ ጋዜጣ በሰጠው መግለጫ እርምጃውን ህገወጥ ሲል ጠርቶታል። በሁለተኛው የዓለም ጦርነት ወቅት የናዚ ፕሮፓጋንዳን ለመቋቋም በሚል የተመሰረተው ቪኦኤ ትልቅ ዓለም አቀፍ የሬዲዮና የቴሌቪዥን አሰራጭ ድርጅት ሆኗል። የፕሬዝዳንቱ አስተዳደር በበኩሉ መገናኛ ብዙሃኑ ጸረ ትራምፕና አክራሪ ነው በማለት ይከሰዋል። የቲቪና ራዲዮ ስርጭቶች እንዲሁም የዲጂታል አማራጮች ያሉት ቪኦኤ በተለያዩ ሀገራት በ50 ገደማ ቋንቋዎች ይዘቶቹን ያቀርባል። የቪኦኤ እናት ኩባንያ የሆነው Agency for Global ሚዲያው በአጠቃላይ 532 የስራ መደቦች እንደሚዘጋም አስታውቀዋል። የሐማስ ቃል አቀባይ አቡ ኡበይዳ በጋዛ በአየር ጥቃት መገደሉን የእስራኤል ጦር አስታወቀ። የእስራኤል መከላከያ ሚኒስቴር እስራኤል ለዚህ ግድያ የእስራኤል መከላከያ ኃይልን እንዲሁም የእስራኤልን የደህንነት ኤጀንሲ ሺን ቤትን አመስግነዋል። ሚኒስትሩ እንከን የለሽ አፈጻጸም ሲሉ በኤክስ ገጻቸው ላይ አስፍረዋል። ሐማስ የቃል አቀባዩን ግድያ እስካሁን አላረጋገጠም። እስራኤል በጋዛ ሰርጥ በመኖሪያ ህንፃ ላይ ባደረሰችው ጥቃት በርካታ ሰላማዊ ዜጎች መገደላቸውንና መቁሰላቸውን ቀደም ሲል ሐማስ አስታውቆ ነበር። እሁድ እኩለ ሌሊት የኩናርና ናንጋርሃር ምስራቃዊ ግዛቶች ባናወጠው የመሬት መንቀጥቀጥ ከ600 በላይ ሰዎች መሞታቸው ተገልጿል። በምስራቅ አፍጋኒስታን በሬክተር ስኬል 6 ሆኖ በተመዘገበው የመሬት መንቀጥቀጥ ቢያንስ 622 ሰዎች ሲሞቱ ከ1500 በላይ መጎዳታቸውን በአፍጋኒስታን የታሊባን የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የመሬት መንቀጥቀጡ ከጀላላባድ ከተማ በስተሰሜን ምስራቅ 27 ኪሎ ሜትር ርቀት ላይ የተከሰተ ሲሆን መንቀጥቀጡ እስከ አፍጋኒስታን ዋና ከተማ ካቡልና እስላማባድ ድረስ ተሰምቷል። በአካባቢው በተከሰተው የመሬት መንቀጥቀጥና የጎርፍ አደጋ በተፈጠረ የመሬት መንሸራተት ተከትሎ የነፍስ አድን ስራው አዳጋች እንዳደረገውም ተነግሯል። አሁንም በሕይወት የተረፉ ሰዎችን የማፈላለግ ስራ ተጠናክሮ መቀጠሉም ተመላክቷል። ዘገባው የዘጋርዲያን ነው።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁና የተወደዳችሁ የሀቅና ሳቅ ሚዲያ አድማጮቻችን፣ የዕለቱ መረጃዎቻችን የተከታተላችሁትን ይመስል ነበረ። ቀሪ የሀቅና ሳቅ ፕሮግራሞች እንደቀጠሉ ናቸው። ጤና ይስጥልን።